الصلاة والسلام على رسول الله صلى الله عليه وسلم وبعد። እንግዲህ ባለፈው ያው የጀመርነው ሐዲስ ምንድነው? ስለ ሰላተል ጀማዓ የተገለጸ ሐዲስ ነው። ሐዲሱም ያው ንያን በተመለከተ የተነገረ ሐዲስ ነው። ባለፈው ወንድሜ የጠየቀኝ ጥያቄ አለ። በማንኛውም ቦታ ጀማዓ ሆኖ ከተሰገደ አስሉ መስጊድ ቢሆንም ግን በማንኛውም ቦታ ጀማዓ ከተገኘ ዋናው መስጊድ ነው፣ አስሉ መስጊድ ነው መሰገድ አፍደሉ ማለት ነው። ስለዚህ የትም ቦታ ጀማዓ ከሁለት በላይ ጀማዓ ተብሎ ይጠራል። ጀምዕ ተብሎ በቋንቋም ደረጃ እንደሚጠራው ጀማዓው በበዛ ቁጥር ፈድሉ እየጨመረ ይመጣል ማለት ነው። ግን በሐዲሱ ደረጃ የተገለጸው አሁን በመስጊድ ደረጃ ነው ማለት ነው። ስለዚህ ወጁዒለት ሊ አርዱ መስጂደ ወጠሁራ ብለዋል ነብዩም ዓለይሂ ሰላቱ ወሰላም። ስለዚህ መስጊድ በሙሉ መሬት በሙሉ ለኔ መስጊድ ሁና ጧሃራ ሁናልኛለች፣ በማንኛውም ቦታ ሶላትን ባገኘው ሰዓት እሰግዳለሁ ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ይሄን ይመስላል ማለት ነው። ባለፈው ለጠየቀን በዑዝር ከሆነ ደግሞ አሁን ባለንበት ሁኔታ ከሆነ ደግሞ በዑዝር ከሆነ ደግሞ ሰውየው ቀልቡ መስጊድ እየፈለገ ልምዱ ሆኖ እቤቱ የሚሰግድ ከሆነ ያ ሰው ያው አላህ ያንን ነገር ከዚህ በፊት ገልጸነዋል፣ ሐዲሱም ተነግሯል። ያው በንያ መሄድ እንዳንችል ያደረገን ዑዝር ስለሆነ አላህ አጅሩን ይከትብልናል ማለት ነው። ስለዚህ አን አቢ ሁረይረታ ረዲየላሁ ዐንሁ ቃል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሰላቱ الرجل في جماعة يزيد على صلاته في بيته وصلاته في سوقه بضعا وعشرين درجة وذلك أن أحدكم إذا توضأ فأحسن الوضوء ثم أتى المسجد لا ينهز إلا الصلاة لا يريد إلا الصلاة የሚል ሐዲስ ነው ያየነው። لم يخط خطوة إلا رفع له بها درجة وحط عنه بها خطيئة حتى يدخل المسجد فإذا دخل المسجد كان في صلاة ما كانت الصلاة فيه هي تحبسه والملائكة يصلون على أحدكم ما دام في مجلسه الذي صلى فيه يقولون اللهم ارحمه اللهم اغفر له اللهم تب عليه ما لم يؤذ فيه ما لم يحدث متفق عليه وهذا لفظ المسلم ينهازه هو بفتح الياء والهاء والزاي أي يخرجه وينهضه የሚያስነሳው ማለት ነው። እሺ ይሄ ሐዲስ ያው መልሼ ፈጠን ብዬ ለመተርጎም እሞክራለሁ። ከዚህ በፊት ተነግሯል። አሁን የሚቀጥለው ሐዲስ ያው ባለፈው ተናግረናል። ከቤቱም ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም في ጀማዓቲን በጀማዓ የሚሰገድ ሶላት ትጨምራለች አላ ሶላቲሂ ፊ በይቲሂ ወሶላቲሂ ፊ ሱቂሂ ሱቁ ከሚሰገደው ሰውየው ብቻውን ከሚሰግደው ወይም ደግሞ በቤቱ ከሚሰግደው የበለጠ ይበልጣል፣ የዚዱ ይጨምራል፣ ደረጃውም ፈድሉም ማለት ነው። ቢድዓ ወ20 ደረጃ ያው ደረጃው የሚል እንግዲህ አላህ ፈድሉ ሰፊ ነው። በሌላ ሐዲስም 25 ደረጃ ተብሏል። በ25 ደረጃ ዙሪያ ብዙ ዑለማዎች ያሉት ነገር አለ። እዛ ነገር ውስጥ ገብቼ እናንተን ማደናገር አልፈልግም። 25 ደረጃም ተብሏል፣ 27ም ደረጃ ተብሏል። በዚህ ዙሪያ ብዙ ተብሏል። ግን አላህ Subhanahu Wa Ta'ala መጀመሪያ 25 ተብሎ ከዛ 27 አላህ ፈድሉ ሰፊ ስለሆነ የበለጠ ከዛም በላይ እንደ ኢኽላሱ አላህ ደረጃውን ይጽፍለታል ማለት ነው። ወዛሊከ ቢድዕ ማለት ከ3 እስከ 10 ያሉ ቁጥሮች እስከ 9 ያሉ ቁጥሮች ቢድዕ ተብለው ይጠራሉ። ወዛሊከ እነ አሐደኩም ኢዛ ተወደአ ፈአሕሰነ الوضوء ከእናንተ አንደኛችሁ ወዱ አድርጎ ወዱን አሳምሮ ሶላት የሚጀምረው ከወዱ ነው። ወዱን አሳምሮ አደረገ ማለት ነው። ልክ ሰውየው ንያውን አስተካክሎ ወዱ ሲያደርግ አላህን ካሰበ ሶላቱ ተሰገደ ማለት ነው። ሶላቱ ወዱ ላይ ግን እንደው ቀልቡ ካልተሰበሰበ ሶላት ላይ አይሰበሰብም ይላሉ ዑለማዎቻችን እንደሚነግሩን። ስለዚህ ሰውየው ወዱ ሲያደርግ ልቡን ነይቶ ልቡ ከተሰበሰበ ሶላቱም ላይ ይሰበሰባል ይላሉ። ثم أتى المسجد ከዛ መስጊድ መጣ لا ينهزه إلا الصلاة የማይቀሰቅሰው ሶላት ነው የሚያስነሳው እስከሆነ ድረስ لا يريد إلا الصلاة ሶላት የሚፈልግ ሆኖ እንጂ ያልመጣ ቢሆን እንጂ ማለት ለሶላት የመጣ ቢሆን እንጂ ማለት ነው። لم يخط خطوة إلا رفع له بها درجة ያ ሰው በእርምጃው አላህ ደረጃውን ከፍ ያረገለት ቢሆን እንጂ وحط عنه بها خطيئة በግራው ደግሞ በአንድ እግሩ ወንጀሉን ያራገፈለት حتى يدخل المسجد ያ ሰው ከቤቱ ተነስቶ 100 እርምጃ 200 እርምጃ ይሁን ለዚህ ነው ወደ መስጊድ መሄድ በእግር የሚወደደው ማለት ነው። ይሄን ደረጃ ለማግኘት እንዳውም ብዙ ሰው አላህን እንትን የሚያውቁ ትልልቆች አላህን የሚያውቁ ሰዎች እንደውም ራቅ አድርገው በእግራቸው ወደ መስጊድ ይጓዙ እንደነበረም ያው አተር አለ ማለት ነው። ስለዚህ መስጊድ حتى يدخل المسجد እስከሚገባ ድረስ፣ فإذا دخل المسجد መስጊድ ከገባ በኋላ كان في الصلاة ما كانت الصلاة تحبسه፣ ሰላትን ለመጠበቅ መስጊድ እስከተቀመጠ ድረስ ሰውየው ሶላት ላይ እንዳለ ይጻፍለታል ማለት ነው። ለምሳሌ ከአዛን በፊት ከሄደ ልክ ሶላት እስከሚሰገድ ድረስ ጨርሶ እስከሚወጣ ድረስ እንግዲህ ሶላቱ እንዳለ ይከተብለታል። ሶላትን ጥበቃ ከሄደ የኢዕቲካፉም እዛው አጅር አለ ማለት ነው እንደንያው። ከዛ ያ ሰውዬ መስጊድ ውስጥ ቁጭ ብሎ በአደቡ ቁርአን እየቀራ እስትግፋር እያደረገ ዱዓ እያደረገ ቁጭ በሚልበት ሰዓት እንዲሁ በአደብ ከተቀመጠ፣ የመስጊዱን አደብ ጠብቆ ከተቀመጠ፣ والملائكة يصلون على أحدكم፣ ከእናንተ አንድኛችሁ ላይ እዛ መስጊድ ባለ ሰው ላይ የአላህን ረሕመት ሰላት ያወርዳሉ፣ መላኢካዎች ዱዓ ያደርጉለታል። ما دام في مجلسه እዛው የተቀመጠበት ቦታ እስከተቀመጠ ድረስ፣ الذي صلى فيه የሰገደበት ቦታ ላይ፣ يقولون اللهم ارحمه አላህ እዘንለት፣ اللهم اغفر له ጌታዬ ወንጀሉን ማረው፣ እንድትምረው ነው የመጣው፣ እንድታዝንለት ነው የመጣው እያሉ ዱዓ ያደርጉለታል። اللهم تب عليه ተውበቱንም ተቀበለም፣ ما لم يؤذ ሰዎችን አዛ እስካላደረገ ድረስ፣ ወዱ እስካልፈታ ድረስ ይላል እዚህ ላይ። እንግዲህ ይሄንን በተመለከተ አይተናል። አሁን ወደሚቀጥለው ሐዲስ ነው የምንሄደው። عن ابن عباس عبد الله بن عباس بن عبد المطلب رضي الله عن رسول الله عنهما عن رسول الله صلى الله عليه وسلم فيما يرويه عن ربه تبارك وتعالى قال: إن الله كتب الحسنات والسيئات ثم بين ذلك، فمن هم بحسنة فلم يعملها كتب الله تبارك وتعالى عنده حسنة كاملة، وإن هم بها فعملها كتبها الله 10 حسنات إلى 700 ضعف إلى أضعاف كثيرة، وإن هم بسيئة فلم يعملها كتب الله عنده حسنة كاملة، وإن هم بها فعملها كتب الله سيئة واحدة. متفق عليه። ይህ ሐዲስ ደግሞ ሐዲስ አልቁድስ ይባላል። እንግዲህ ያው ነቢዩ ሰለላሁ ዐለይሂ ወሰለም በቀጥታ የደረሳቸው ማለት ነው። አብደላህ ብኑ አባስ የነቢዩ አጎት ሰለላሁ ዐለይሂ ወሰለም አብደላህ ብኑ አባስ አብዱልሙጠሊብ ረዲየላሁ ዐንሁማ፣ እሱ አባትየውም እሳቸውም ልጁም ሰሃቢይ ስለሆኑ ስራቸውን አላህ ይውደድላቸውና عن رسول الله صلى الله عليه وسلم ከነቢዩ ይዘው فيما يرويه عن ربه ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ይዘው ማለት ነው። ይህ ሐዲስ አልቁድሲ የሚለይበት ያው ነቢዩ ሰለላሁ ዐለይሂ ወሰለም እንደዚሁ እንደ ኢልሃም የሚመጣቸው ሐዲስ አልቁድስ ይባላል ማለት ነው። እና ማለት ያው ከአላህ ይዘው እንዳወሩት ተባረከ ወተዓላ ቃለ ኢነላሃ ከተበ አልሐሰናት፣ አላህ በጎን ኸይርን ነገር ጽፏል። ኢነላሃ ከተበ አልሐሰናት ወሰይአት፣ ሁለት ነገሮችን ሁለት ትርጉሞችን ይዟል። ወደፊት እናየዋለን። እና ኢነላሃ ከተበ አልሐሰናት ወሰይአት ጥሩን ነገርና መጥፎን ነገር ጽፏል አላህ። ثم بين ذلك ጥሩ ነገር ምንድነው መጥፎ ነገር ምንድነው አብራርቷል አላህ። ፈመን ሀመ ቢሐሰነቲን በጎ ነገር ለመስራት ያሰበ ሰው ፈለም ያዕመልሃ አልሰራትም፣ አሰበና ሳይሰራ ተወ። ለምሳሌ ወዱ አድርጎ ረክዓተይኒ ለመስገድ አስቦ ተወው። ከተበ አላሁ ተባረከ ወተዓላ አላህ ይጽፍለታል ዒንደሁ እሱ አጠገብ አላህ ሐሰነተን ካሚላ አስቦ በመተው ኸይር ነገር ለመስራት አስቦ በመተው ሙሉ ሐሰናት ይከትብለታል አላህ። በጎ ነገር አስቦ ቁርአን መቅራት አሰበ፣ ግን ሳይቀራ ቀረ። በማሰቡ ሐሰናት ይከትብለታል። አንድ ሐሰና ካሚላ ይጽፍለታል አላህ። ኸይር ነገር አንድ ሙሉ ይጽፍለታል አላህ ማለት ነው። የአላህ ፈድል ነው ይሄ። ወኢን ሀመ ቢሃ አስቦሳ አስቦ ነይቶ ፈዓሚለሃ ሰራ፣ ከሰራት ደግሞ ከተበሃ አላሁ አላህ ይጽፍለታል 10 ሐሰናቲን 10 አድርጎ ይጽፍለታል። አንዷን ኸይር ስራ አስቦ ከሆነ። ከዛስ አላህ ደግሞ ባለ ፈድል ባለ ችሮታ ባለ ለጋሽ ጌታ ስለሆነ ኢላ 700 ضعف ያችን ኸይር ስራ እንደ ሰውየው ወደ አላህ ቅርበት እስከ 700 አላህ ያባዛለታል። ኢላ አድዓፍን ከሲራ ከዛ ከ700 በላይ አላህ ያበዛለታል ማለት ነው። ሱብሃንአላህ። አላህ ከፈድሉ ከሚቸራቸው ሰዎች አላህ አድርገን ኢንሻአላህ። ወኢን ሀመ ቢሰይአቲን መጥፎ ነገር አሰበና ፈለም ያዕመልሃ ያቺን መጥፎ ነገር አስቧት አልሰራትም፣ ግን መጥፎ ነገር አስቧል ሰውየው፣ ከተበሃ አላሁ አላህ ይጽፍለታል፣ ዒንደሁ እሱ አጠገብ አላህ ጋር ሐሰነተን ካሚላ ሙሉ ሐሰና ኸይር ነገር ይከትብለታል አላህ Subhanahu Wa Ta'ala። መጥፎ ነገር አስቦ ባለመስራቱ አላህ ሙሉ ሐሰናት ይጽፍለታል። ሱብሃንአላህ የአላህ ችሮታ። ሰውየው መጥፎ ነገር አሰበ፣ ያንን መጥፎ ነገር አስቦት ሳይሰራው ተወው። ስለዚህ አላህ Subhanahu Wa Ta'ala ለዛ ለሰውዬ አስቦ ባለመስራቱ ብቻ ሐሰና ካሚላ ይጽፍለታል። ሱብሃንአላህ ይሄ ትልቅ መሐሲን የእስልምና ትልቁ ጸጋ አንዱ ይሄ ነው ማለት ነው። ሱብሃንአላህ። ወኢን ሀመ ቢሃ ነገር ግን መጥፎ ነገር አሰበ ሰውዬ፣ ወኢን ሀመ አሰበ መጥፎ ነገር፣ ቢሃ በዛች በመጥፎ ነገር ላይ፣ ፈዓሚለሃ አስቦ መጥፎ ነገር ሰራ ሰውየው። መጥፎ አስቦ የሰራ ሰው በአስር አይባዛበትም። የአላህን ፈድል ተመልከቱ። ከተበ አላሁ አላህ ይጽፍለታል ሰይአተን ዋሂዳ ለአንድ ወንጀል አንድ ወንጀል ብቻ ነው የሚጽፍበት አላህ። አንድ ወንጀል ሲሰራ አንድ ወንጀል ነው የሚጽፍበት እንጂ ወንጀል ተባዝቶ አላህ አይጽፍብንም ማለት ነው። ይሄ አላህ ምን ያህል እኛን የሚወደንና እኛን አላህ Subhanahu Wa Ta'ala ፈድሉ ረህመቱ ከሌላ ኡማ የለየን መሆኑንና ወደ አላህ እንድንቀርብ የሚያነሳሳ ትልቅ የሆነ የእስልምናን ጸጋ ነው የሚያሳየን። የአላህን ፈድል የአላህን አዛኝነት፣ አላህ ደግሞ ቸር የሆነ ጌታ ለኛ ምን ያህል ወደ ኸይር ነገር የሚያነሳሳን ጌታ መሆኑንና ወደሱ እንድንቀርብ የሚያነሳሳን መሆኑን የሚያሳይ ነገር ነው። ሐታ መጥፎ ነገር አስበን እንኳን ባለመስራታችን ሙሉ ኸይር ነገር አላህ ይጽፍልናል ማለት ነው። አስበን ከሰራን አንድ ነገር አንድ ወንጀል ስንሰራ አንድ ወንጀል ብቻ ነው የሚጻፍብን ማለት ነው። እና በነገራችን ላይ ወንጀል ያው አሰሩም በጣም ከባድ ነው። በዛም ጉዳይ ብናወራ ብዙ ነገሮች አሉ። ወንጀል የሚያመጣው ጦስ ቀላል አይደለም። እንደውም አንዳንድ ምሁሮች እንደሚናገሩት ምንድነው ወንጀል ራሱ የኩፍር ብራንቾች ናቸው ይላል። ወንጀል በበዛ ቁጥር ሰውየው ኸይር እየጠላ ወደየት እየሄደ ይመጣል? ወደ ሐቅን እየጠላ ዲንን እየጠላ ወደ ኩፍር እየቀረበ ነው የሚሄደው። ወነዑዙ ቢላህ አላህ ይጠብቀን ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ቀልብ ወንጀል ሲሰራ ነጥብ እየተደረገባት በበዛ ቁጥር ልክ እንደ ነጭ ልብስ ማለት ነው። ነጠብጣቡ ሲበዛ መጨረሻ ላይ ጥቁሩ ነጥብ ይበዛና የቀልብ ብርጭቆ ይቆሽሻል አሉ። ስለዚህ ያው እንግዲህ ያው ቀልብን የሚያጥበው እስትግፋር ነው፣ ተውበት ነው። ወደፊት እናየዋለን ማለት ነው። ስለዚህ ይሄን ሐዲስ በተመለከተ ኢነላህ ግልጽ የሆነ ሐዲስ ነው። المعنى كتاب في اللوح المحفوظ አላህ Subhanahu Wa Ta'ala አንደኛው ትርጉም ምንድነው? ከተበል ሐሰናት የሚለው አንደኛ ለውሐል መሕፉዝ ማለት በተጠበቀው መጽሐፍ ላይ ሰማይ ላይ ባለው فإن الله كتب فيه كل شيء ሁሉን ነገር ጽፏል ማለት ነው። አንደኛው ማለት ነው። ኢና ኩል ሸይን ኸለቅናሁ ቢቀደር ሁሉን ነገር አላህ መጥነን ፈጥረነዋል ይላል አላህ። ወኩሉ ሰጊር ወከቢር ሙስተጠር ሁሉም ትንሹም ትልቁም ተጽፏል ይላል አላህ በቁርአን ውስጥ። Subhanahu Wa Ta'ala ከተበ السيئات والحسنات في لوح المحفوظ በጎንም መጥፎንም ነገር ፈለውሐል መሕፉዝ ላይ ዋናው ትልቁ መዝገብ ላይ ተጽፏል ማለት ነው ይላል አንዱ ትርጉም። والمعنى الثاني كتابته إياهما إذا عملها العبد فإن الله تعالى يكتبها حسب ما تقتضيه حكمته وحسب ما يقتضيه عدله وفضله። ስለዚህ ሁለተኛው ትርጉም ደግሞ አላህ Subhanahu Wa Ta'ala فإن الله يكتبها حسب ما تقتضي حكمته አላህ እሱ ጥበቡ በሚያስፈርደው አይነት መንገድ አላህ እሱ ይጽፋታል ማለት ነው። حسب ما يقتضي عدله وفضله ልክ ችሮታውና አድሎ ባለሆኑ ትክክለኛ ፈራጅ የሆነ ጌታ ያንን በፈድሉና በዓድሉ አስተካክሎ እንደሚገባ አላህ ይጽፈዋል ማለት ነው፣ ጽፎታል ማለት ነው። እና فكل منا لا يعلم ماذا كتب له من خير። ስለዚህ አላህ ስብሐነ የሰው ልጅ ታዲያ አላህ ምን እንደጻፈበት አያውቅም፣ ምን እንደተጻፈ አያውቅም። ስለዚህ ምንድነው ሁል ጊዜ አላህ ያዘዘውን ነገር እየተጠናከረ ኸይር ይጻፍበት ሸር ይጻፍበት አያውቅምና በተቻለ መጠን የሚችለውን ያህል እየሞከረ ዱዓ ማድረግ አለበት ማለት ነው። ሐታ እንግዲህ በተጻፈው ነገር ላይ አንዳንድ ጊዜ ሊወድቅ ይችላል ማለት ነው። ስለዚህ በተቻለ መጠን ያ ሰው ዱዓ እያደረገ በወደቀም ሰዓት አላህ ጽፎብኛል ብሎ በዛ ነገር ላይ ተጠግቶ እንትን ሳይል እስትግፋር ስለታዘዘ በዛው ልክ ወደ አላህ መመለስም አለበት። كتابة السابق لا يعلم إلا الله، فكل واحد منا لا يعلم ما كتب له من خير أو شر حتى يقع في ذلك شيء. إذا عمل الإنسان العمل كتب له حسب ما يقتضيه الحكمة والعدل والفضل. ثم بين ذلك، أي ثم بين النبي ذلك كيف يكتب، فبين أن الإنسان إذا هم بهذا فلم يعملها كتب الله. ስለዚህ አላህ ስብሓነሁ ወተዓላ ችሮታው፣ ዓድሉ፣ አላህ አዛኝነቱ ሰፊ የሆነ ጌታ ነው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ሲገልጹ ምን አሉ? በምን አይነት መልኩ እንደሚጽፍ ነቢዩ ሲያብራሩ ምን አሉ? በጎ ነገር ያሰበ ሰው ባይሰራውም ሙሉ ሐሰናት ይጻፍለታል። አስቦ ከሰራው 10 ድረስ 700 ከዛም በላይ ደግሞ ዩዳዒፉ ሊመን የሻ ለፈለገው አላህ አብዝቶ እንደ ችሮታው እንደ ፈድሉ ይሰጠዋል አሉ። እና ይሄን ነው አላህ ያው ገለጸልን፣ ነብዩ አብራሩልን። ረጁሉን አሀመ አን የተወዳ ሊየቅረአ አልቁርአን መሰለን ሰውየው ቁርአን ለመቅራት ለመስገድ ወዱ አደረገ፣ ሱና ለመስገድ ማለት ነው። ثم لم يفعل ذلك ያንን ሶላት ለመስገድ ሳይሰግድ ተወ። ስለዚህ አስቦ ወዱ በማድረጉ ብቻ ያ ሰው አላህ ሐሰና ይከትብለታል ማለት ነው። ቁርአን ለመቅራት አስቦ ጥሩ ነገር ለመስራት አስቦ ወዱ አድርጎ ያን ነገር ሳይሰራው ቢቀር በማሰቡ ብቻ አላህ ይከትብለታል ይሄንን ማጅር። هم أن يتصدق وعين المال الذي يريد أن يتصدق ثم أمسك ولم يتصدق فيكتب ذلك حسنة كاملة። ለምሳሌ ሰውየው ሰደቃ ሊሰጥ ፈልጎ ሰደቃውን ሳይሰጥ በቃ በመሆነ ምክንያት ወይም ሳይሰጥ ቀረ። ያ ሰው እንደማንም አስቦ ግን ሳይሰጥ ቀረ። አላህ ሙሉ ሐሰናት ይጽፍለታል። فأمسك ولم يصلي فإنه يكتب له بذلك حسنة كاملة። ሶላት ለመስገድ ፈልጎ ረክዓተይን መስገድ ፈልጎ ሳይሰግድ ቀረ፣ አላህ ሙሉ ሐሰናት ይጽፍለታል። ሱብሃንአላህ፣ የአላህ ፈድሉ ችሮታው በጣም ሰፊ የሆነ ጌታ ነው ማለት ነው። كيف يكتب الحسنة ولم يفعلها ታዲያ ባልሰራው ስራ እንዴት ይጻፍለታል ብለን ካልን ማለት ነው መልሱ ምንድነው? إن فضل الله واسع፣ የአላህ ችሮታ የአላህ ለጋሽነት ሰፊ ነው። هذا الهم الذي حدث منه يعتبر حسنة ማሰቡ ራሱ በጎ ነገር ማሰቡ ራሱ ጥሩ ነገር ተብሎ ነው የሚመዘገብለት። لأن القلب همم إما بخير أو بشر። ለምን የሰው ልጅ ቀልብ ወይም ጥሩ የሚያስብ ነው ወይም መጥፎ የሚያስብ ነው። ስለዚህ ለኸይር በመነሳሳቱ የሚደገፍ ስለሆነ በቀልቡ ጥሩ ነገር በማሰቡ አላህ ይሄንን በመውደድ ይሄንን ሰጠው ማለት ነው። እና فإن هم بخير فهذه حسنة تكتب له فإن عملها كتب الله 10 حسنة። ስለዚህ አስቦ ደግሞ ከሰራ ደግሞ አላህ በጣም ስለሚደሰት 10 ድረስ ያባዛለታል እስከ 700 ድረስ፣ እንዳውም ከዛም በላይ ቁጥር ስፍር የሌለው ስጦታ አላህ ይሰጠዋል ማለት ነው። ኢንሻአላህ አላህ ይክተብልን። እና ያው እንግዲህ እንደ ኢኽላሱ ደረጃ የምንነጋገረው ርዕሱ የኢኽላስ ስለሆነ ሰውየው ከአላህ ጋር ባለው ትውውቅ ባለው የኢኽላስ ደረጃ እንደ ንያው አላህ የሚሰጠውን ፈድልና ችሎታ ያሰፋለታል ማለት ነው። ስለዚህ فكلما كان الإنسان في عبادته أخلص لله كان أجره أكثر وكلما كان الإنسان في عبادته لرسوله كان عبادته أكمل وثوابه أكثر። ስለዚህ አንድ ሰው ነብዩን ተከትሎ ሰለላሁ ዐለይሂ ወሰለም ዒባዳው ማንኛውም የነብዩን ፈለግ የነብዩን ሱና በደንብ ተከትሎ በሰራ ቁጥር ዒባዳው ይጨምርለታል ማለት ነው። እንደዚሁም ኢኽላሱ በጠራ ቁጥር በሚሰራው ዒባዳ ደግሞ ትክክለኛ መንገድ ተከትሎ ከሆነ የሚሰራው በዘፈቀደ ከሆነ አጅሩና ዒባዳው ይሰፋለታል። أما السيئة فقال وإن هم بالسيئة فلم يعملها كتب الله حسنة كرجل هم أن يسرق ولكن ذكر الله عز وجل። ሰውየው ሌባ ለመስረቅ ፈልጎ የሆነ ነገር ለመስረቅ ፈልጎ አላህን አስታወሰና ያንን የሚሰርቀውን ነገር ተወ።
فأدركه الخوف الله فترك السرقة፣ አላህን ፈራና አላህን አስታወሰና መስረቁን አቆመ። فإنه يكتب له بذلك حسنة كاملة፣ ሙሉ ሐሰናት ይጻፍለታል። لأنه ترك فعل المعصية لله فأثيب على ذلك كما جاء ذلك مفسرا في لفظ الآخر. لأنه ترك من ስለዚህ أن من أجله فإن عمل سيئة كتب سيئة واحدة فقد لا تزيد لقوله تعالى من جاء بالحسنة فله عشر أمثالها ومن جاء بالسيئات فلا يجزى إلا مثلها وهم لا يظلمون، الأنعام 160። ስለዚህ አላህ ስብሓነሁ ወተዓላ በቁርአን ላይ እንደተገለጸው ኸይር የሰራ ሰው በ10 ይባዛለታል። መጥፎ የሰራ ሰው ግን ያው እንደሷው አንድ ወንጀል ብቻ ነው የሚጻፍበት፣ እነሱም አይበደሉም ይላል አላህ ስብሓነሁ ወተዓላ ሱረቱል አንዓም 160 ላይ ማለት ነው። هذا الحديث فيه دليل على اعتبار النية وأن النية قد توصل صاحب إلى الخير። ስለዚህ ሰውየው በጎ ነገር ማሰቡ፣ ጥሩ ንያ መኖሩ ወደ በጎ ነገር ያነሳሳዋል። ማንኛውንም ሀታ መጥፎ ነገር ለመስራት ሰውየው መነሳሳቱ ንያ ምን ያህል ቦታ እንዳለው፣ ጥሩ ነገር ማሰብ ወደ ጥሩ ነገር ሰውየውን እንደሚያደርሰው። وسبق لنا أن الإنسان إذا نوى للشر وعمل عملا الذي يوصل إلى الشر፣ ለምሳሌ ሰውየው መጥፎ ነገር አሰበ፣ ያሰበው መጥፎ ነገር ነው፣ ወደ መጥፎ ነገር የሚያነሳሳ ነገር ነው። ولكنه عجز عنه فإنه يكتب عليه إثم الفاعل። ስለዚህ እንደዚሁ ለምሳሌ ባለፈው እንደተነጋገርነው ሁለት ሙስሊሞች በጦር መሳሪያ ተገናኝተው ከተገዳደሉ ሁለቱም የእሳት ናቸው ብለን እንዳልነው ማለት ነው፣ ገዳውም ተገዳውም። ስለዚህ ይሄን ይመስላል። ወሰለላሁ ዐላ ሰይድና ሙሐመድ። ወደ 12ኛው ሐዲስ እናልፋለን። عن أبي عبد الرحمن عبد الله بن عمر بن الخطاب رضي الله عنهما سمعت رسول الله صلى الله عليه وسلم يقول: انطلق ثلاثة نفر ممن كان قبلكم حتى آواهم المبيت إلى غار فدخلوه، فانهدرت صخرة من الجبل فسدت عليهم الغار، فقالوا: إنه لا ينجيكم من هذه الصخرة إلا أن تدعوا الله بصالح أعمالكم. قال رجل منهم: اللهم كان لي أبوان شيخان كبيران وكنت لا أغبق قبلهما أهلا ولا مالا، فنأى بي طلب الشجر يوما فلم أرح عليهما حتى ناما، فحلبت لهما غبوقهما فوجدتهما نائمين، فكرهت أن أوقظهما وأن أغبق قبلهما أهلا أو مالا، فلبثت والقدح على يدي أنتظر استيقاظهما حتى برق الفجر والصبية يتضاغون عندي عند قدمي، فاستيقظ فشرب غبوقهما. اللهم إن كنت فعلت ذلك ابتغاء وجهك ففرج عنا ما نحن فيه من هذه الصخرة. فانفرجت شيئا لا يستطيعون الخروج منه. قال الآخر: اللهم إن كانت لي ابنة عم كانت أحب الناس إلي، وفي رواية: كنت أحبها كأشد ما يحب الرجال النساء، فأردتها على نفسها فامتنعت مني حتى ألمت بها سنة من السنين، فجاءتني فأعطيتها 20 و100 دينار على أن تخلي بيني وبين نفسها، ففعلت حتى إذا قدرت عليها. وفي رواية: فلما قعدت بين رجليها قالت: اتق الله ولا تفض الخاتم إلا بحقه. فانصرفت عنها وهي أحب الناس إلي، وتركت الذهب الذي أعطيتها. اللهم إن كنت فعلت ذلك ابتغاء وجهك ففرج عنا ما نحن فيه. فانفرجت الصخرة غير أنهم لا يستطيعون الخروج منها. وقال الثالث: اللهم استأجرت أجراء وأعطيتهم أجرهم غير رجل واحد ترك الذي له وذهب، فثمرت أجره حتى كثرت منه الأموال، فجاءني بعد حين فقال: عبد الله، أد إلي أجري. فقلت: كل ما ترى من أجرك من الإبل والبقر والغنم والرقيق. فقال: يا عبد الله، لا تستهزئ بي. فقلت: لا أستهزئ بك. فأخذه كله فاستقاه فلم يترك منه شيئا.
اللهم إن كنت فعلت ذلك ابتغاء وجهك ففرج عنا ما نحن فيه فانفرجت الصخرة فخرجوا يمشون متفق عليه። ይህ ሐዲስ በጣም የኸይርን ስራ ደረጃ ከአኺራ በፊት እዚሁ ዱንያ ላይ ትልቅ የፈረጃ ሰበብ እንደሆነ የሚገልጽ ሐዲስ ነው። እና ኢንሻአላህ ያው እናዳምጠዋለን አሁን ምን እንደሚል። عن عبد الرحمن عبد الله بن عمر بن الخطاب፣ عبد الرحمن የዑመር ብን الخطاب ልጅ رضي الله عنهما قال سمعت رسول الله يقول ነቢዩን ሰማሁኝ ይላል። انطلق ثلاثة نفر ሶስት ሰዎች መንገድ ገቡ። ممن كان قبلكم ከናንተ በፊት የነበሩ ማለት ነው። ከናንተ በፊት የነበሩ ህዝቦች ሶስት ሰዎች መንገድ ገቡና حتى أواهم المبيت ያው ጊዜ እንዲበቃን አላሰፋውም፣ ያው ቶሎ ቶሎ እንትን እላለሁ ማለት ነው። እና حتى أواهم المبيت ያው መተኛ መሸባቸውና إلى غار فدخلوه ጨለመባቸው፣ መሸባቸው፣ መተኛ ትፈለጉና أووا إلى الغار فدخلوا ወደ ዋሻው ገቡ። ዋሻ ውስጥ ገብተው ያው ከፀሐይም ከተለያየ ነገር ራሳቸውን ለመጠበቅ ሲሉ መንገዱ ሲያደክማቸው ያው ገቡ ማለት ነው ወደ ዋሻ። ፈንሃደረት ገብተው እንደተኙ ፈንሃደረት ተናደችና ትልቅ ቄጠማ ድንጋይ ተንደርድራ የዋሻውን በራፍ ዘጋችው ማለት ነው። ፈንሃደረት الصخرة من الجبل ከተራራው ላይ ተንከባሎ ፈሰደት عليهم الغار የዋሻውን በራፍ ዘጋባቸው ማለት ነው። ፈቃሉ ሶስቱም ተዘጋባቸው፣ ከአቅማቸው በላይ ነው። ሱብሃንአላህ። ከዛ በኋላ መውጣት አልቻሉም። እዛው እንደገቡ መጥቶ ግጥም ነው ያለው ዋሻው በራፍ ላይ መውጣት አልቻሉም። ከዛ ሶስቱም ሁሉም አንዱ ወደ አንዱ ዞረና በቃ ዛሬ እንግዲህ ነጃ የሚያወጣንን ነገር እንግዲህ ሁላችንም ያው እንነጋገር ተባባሉ። فقالوا إنه لا ينجيكم من هذه الصخرة ፈተና ነው አላህ እናመጣው፣ ከዚህ ቄጠማ ድንጋይ የሚያድናችሁ የለም إلا أن تدعوا الله ይሄን ቄጠማ ድንጋይ የሚያነሳውና አንስቶ የሚያወጣን ነገር የለም إلا أن تدعوا الله አላህን የምትለምኑ ቢሆን እንጂ بصالح أعمالكم በበጎ ተግባራችሁ በጥሩ ንያችሁ በጥሩ ኢኽላሳችሁ ለአላህ ብላችሁ በሰራችሁት ስራ አላህን ለምነን እንጂ አላህን ጠይቀን እንጂ መዳን የምንችልበት አይደለም ብለው ተባባሉ። قال رجل منهم አንደኛው okay ያለና አንደኛው ከሶስቱ አንዱ ማለት ነው። እንግዲህ ወደ ተግባር ገቡ ወዳው ማለት ነው። ያው እንግዲህ በድብቅ እየሰሩ ሁሉም በሆዱ ይዞ የኖረውን ስራ ወይም በህይወቱ ውስጥ ለአላህ ብሎ የሰራውን ስራ እንግዲህ ሁሉም ማስታወስ ጀመረ ማለት ነው። እኛም ለአላህ ብለን የሰራነውን ስራ እንዱ በተጨነቅን ሰዓት እንግዲህ የአላህ በዛ በሰራሁት ደብቀን የሚያሳየን ነገር ምንድነው? ኸይር ስራ ከዱንያ ከአኺራ በፊት እዚሁ ዱንያ ላይ ነጃ እንደሚያወጣን ማለት ነው። اللهم إن كان لي اللهم كان لي أبوان ጌታዬ اللهم كان لي አለኝ እኔ أبوان አባትና እናት شيخان ሽማግሌ የሆኑ كبيران በእድሜያቸው ትልቅ የሆኑ وكنت لا أغبق አለ እኔ قبلهما ከነሱ በፊት አላጠጣም ነበር። ወደ ማታ አካባቢ የሚጠጣ ገቡቅ ተብሎ ይጠራል። እና ከነሱ በፊት ማንንም ሰው አላጠጣም። ሰውየው እንስሳዎች የሚታለቡ እንስሳዎች አሉት። ወተት አምጥቼ ከነሱ ከወላጆቼ በፊት ማንንም አላጠጣም። ቀብለሁም አህለን ወላ ማለን ልጆቼም ቢሆኑ ማንም ቢሆን ማንኛውንም ቤተሰቤ ከአባትና ከእናቴ በፊት ሳላጠጣ ሌላውን አላጠጣም ነበር። ፈነአቢ አዘገየኝ ጠለቡ ሸጀር ዛፍ ፍለጋ ለእንስሶቹ ማለት ነው። የውመን አንድ ቀን ፈለም ኡሪህ አለይሂማ አልሄድኩላቸውም ዘገየሁ ማለቱ ነው። ሐታ ናማ እስከተኙ ጊዜ ድረስ ማለት ከተለመደው ጊዜ በመዘግየቴ ተኙ እኔ እስከምደርስ ድረስ ማለት ነው። ፈሐሊብቱ ለሁማ አለብኩላቸው፣ ገቡቀሁማ የሚጠጡትን፣ ፈወጀድቱሁማ አገኘኋቸው፣ ናኢመይኒ የተኙ ሆነው አገኘኋቸው፣ ተኝተው አገኘኋቸው። ሱብሃንአላህ ትልቅ አደብ ያለው ሰው ነው ሰውየው። ተመልከቱ። ፈከሪህቱ ጠላሁኝ፣ አኑቂዘሁማ አባትና እናቴ ቀድመው ስለተኙ እኛ ብንሆን አደብ የለንም ቀስቅሷቸው ብለን፣ ሱብሃንአላህ እኔ ደግሞ አባትና እናቴን ከአደቡ የተነሳ አልቀሰቀስኳቸውም አለ። ወአን አግቢቀ ቀብለሁማ ከነሱም በፊት አላጠጣሁም አህለን ወላ ማለን። ስለዚህ ማንንም ሰው አላጠጣሁም፣ ልጅም ቢሆን ገንዘብም ማለት ቤተሰብም ቢሆን። ፈለቢስቱ ቆየሁኝ፣ ወልቀደሁ ተቀመጥኩኝ ቆየሁኝ፣ ወልቀደሁ የወተቱ ዕቃ አላ የደይ በእጄ ላይ ሆኖ፣ አንተዚሩ እስቲቃዘሁማ እስከሚነሱ እየጠበቅኩኝ፣ ሐታ በሪቀ አልፈጅሩ እዛው ቁጭ እንዳልኩኝ ከማታ ቁጭ እንዳልኩኝ እነሱን ጥበቃ አልቀሰቅስም ብዬ ፈጅር ጎህ ቀደደ፣ ፀሐይ ወጣች። ወሰብየቱ የተጋضውነ ህፃናቶቹ አጠገቤ ያለቅሳሉ። እንደ ቀደሚ እግሬ ስር ግን ከእናትና ከአባቴ በፊት ማንንም ሰው አላጠጣም ብዬ ልጆቼ እግሬ ስር እያለቀሱ አባትና እናቴን ላለመቀስቀስ የሚጠጡት ወተት ይዤ ቁጭ ካልኩኝ ሰዓት ጀምሮ ማታ ቁጭ ብዬ ፈጅር ጧት ፀሐይ ወጣ። ፈስተይቀዛ እንቅልፋቸውን ጥግብ አድርገው አባትና እናቴ ትልቅ ሰው ናቸው፣ እንቅልፋቸውን ጥግብ ብለው ተነሱ። ፈስተይቀዛ ፈሸሪባ ተነሱና ያው ወተታቸውን ጠጡ። ገቡቀሁማ ያዘጋጀሁላቸውን ወተት ጠጡ የሚጠጡትን። اللهم إن كنت يا رب አለ፣ إن كنت ከሆንኩኝ فعلت ذلك ይህንን ድርጊት የፈጸምኩት ابتغاء وجهك ያንተን ፍቅር ያንተ ውዴታ ፈልጌ ከሆነ ففرج عنا አሁን ካለንበት መከራ ጭንቅ አውጣን። ما نحن فيه አሁን ካለንበት من هذه الصخرة ይሄንን ቄጠማ ድንጋ ከዚህ ከቄጠማ ድንጋ አውጣን አንሳልን ብሎ አላህን ለመነ። ፈንፈረጀት ሸይአን ልክ ሰው እንደገፋው ተነቃነቀና ላ የስተጢዑነ አልኹሩጀ ሚንሁ ከፈታለ ግን መውጣት በማይችሉበት ሁኔታ ልክ ግን እንደ እንትን ተንቀሳቀሰና ያው ግጥም ያለውን ከፈት ብሎላቸው የሆነ ጭላንጭል ነገር ለማየት በቁ ማለት ነው። ሱብሃንአላህ የቀልብ force ወይም ኃይል ማለት ነው። Okay قال الآخر ሁለተኛው ተነሳና አለ ደግሞ اللهم አላህ ጌታዬ ሆይ إنه كان لي ابنة عم ያጎቴ ልጅ አለች፣ كانت أحب الناس إلي ከሁሉም በላይ የምወዳት ህይወቴ የማፈቅራት ናት። وفي رواية በሌላ ሪዋያ ወይም በሌላ አባባል እንደተገለጸው كنت أحبها በጣም እወዳት ነበር كأشد ما يحب الرجال النساء ወንድ ሴትን ከሚወደው በላይ እወዳት ነበር። فأردتها على نفسي እንደዚሁ አነጋገርኳት ማለት ነው። ማለት ከሷ ጋራ ግንኙነት ለማድረግ አነጋገርኳት። ፈምተነዓት ከለከለችኝ። ፈምተነዓት ሚኒ ማለት ፈቃደኛ አልሆነችም። ሐታ አለመት ቢሃ ሰነቱን ሚነ ሲኒን በዚህ አይነት ሁኔታ ላይ ያለን እሷ የምትኖርበት መንደር ላይ ድርቅ ገባ። ሰነቱን ሚነ ሲኒን ሰነ ማለት ያው ድርቅ ረሃብ ማለት ነው። ድርቅ ሲገባ ፈጃአትኒ ያጎቴ ልጅ አለ ብላ ወደኔ መጣች፣ ተቸግራ ማለት ነው።
فجاءتني መጣች ወደ እኔ፣ فأعطيتها የፈለገችውን ሰጠኋት፣ 20 20 و100 دينار 120 ዲናር ሰጠኋት። የዛን ጊዜ በወርቅ ነበር የሚጠቀሙት። على أن تخلي بيني وبين نفسها በቃ እኔ ይሄንን ችግርሽን አቃልልልሻለሁ፣ እፈታልሻለሁ፣ ይሄንን 120 ዲናር እሰጥሻለሁ፣ ግን የምፈልገውን ነገር ፍቃደኛ ሁኝልኝ አልኳት። ففعلت ፍቃደኛ ሆነችልኝ። በችግሯ ምክንያት ውለታ ስውልላት ፍቃደኛ ሆነች። حتى إذا قدرت عليها እሷ ጋራ ለመገናኘት ስችል ሁሉ ነገር ተመቻችቶልኝ፣ وفي رواية በሌላ ከተቀመጥኩኝ በኋላ بين رجليها በሁለት እግሮቿ መካከል قالت ብላለችኝ። ችግር አስቸግሯት ነው አስገድዷት ነው እሷ ለዚህ ጉዳይ ፈቃደኛ የሆነችው። اتق الله አላህን ፍራ፣ ولا تفض الخاتم ቀለበቱን አትፍታ፣ إلا بحقه ቀለበቱን አትዳፈር። እንግዲህ ያው የሚያሳየው ምንድነው? እንደዚህ የሚያሳፍር ወሬ በአሽሙር ነው የሚወራው። አደብ ያለው ሰው እንቁር አድርጎ አያወራም ማለት ነው። ስለዚህ ወላ ተፈደል ኻተም ኢላ ቢሐቂህ ቀለበቱን ያለ ሐቅ አትዳፈር ብላ አለችኝ። ፈንሰረፍቱ ዐንሃ በጣም የምወዳት ያጎቴ ልጅ በጣም የማፈቅራት ይሄን ስትለኝ ከላዋ ላይ ተነሳሁኝና ወሂየ አሐቡ ናሲ ኢለያ በጣም ወደ እኔ ተወዳጅ ከሆነች ከፍቅረኛዬ ላይ ሁሉ ነገር ተመቻችቶልኝ ከሷ ጋር ዝሙት መስራት እየቻልኩኝ ከላዋ ላይ ተነሳሁኝ። ወተረክቱ الذهب የሰጠኋትን ወርቅ ተውኩኝ። الذي أعطيتها የሰጠኋትን። اللهم ጌታዬ إن كنت فعلت ذلك ይሄንን የምወደውን ትልቅ ነገር የተውኩት ላንተ بابتغاء وجهك አንተን ፍራቻና ያንተን ፊት ፍለጋ ያንተ ውዴታ ፈልጌ ከሆነ ففرج عنا አሁን ካለንበት ጭንቅ መከራ አውጣን፣ ما نحن فيه አሁን ካለንበት ሁኔታ አውጣን ብዬ ብሎ አላህ ለመነ። فانفرجت الصخرة غير أنهم لا يستطيعون الخروج منها እንግዲህ መውጣት እስከማይችሉ ድረስ ግን አሁንም ተንፏቅቦ በደንብ ሰማዩን እንዲያው ሆኑ ማለት ነው። ግን አሁንም መውጣት አልቻሉም። ተንፏቀቀ አሁንም ተጨማሪ ማለት ነው። ያ ቄጠማ ዋሻውን የዘጋው ድንጋይ። ወቃለ الثالث ሶስተኛው አለ اللهم ጌታዬ استأجرت الأجراء ሰራተኛ ቀጠርኩኝ፣ ወአዕጠይቱሁም ሰጠኋቸው፣ አጅረሁም ሁሉንም ዋጋውን ደሞዙን ሰጠሁት። غير رجل واحد አንዱ ቅን ይሄ ደሞዜ አይደለም አይበቃኝም፣ ተጨማሪ ስራ ይሰራ ስለነበረ ይሄ በቂ አይደለም፣ ተረከ ትቶልኝ الذي له وذهب ያለውን ደሞዝ ጥሎ ሄዳል። ፈተመርቱ አራባሁለት ይላል ሰውየው እና አባዛሁለት ነገድኩለት ማለቱ ነው። የተጥሎ ሄደውን ደሞዝ ፈተመርቱ አጅረሁ ደሞዙን አባዛሁለት አበዛሁለት ሐታ ከሱረት ሰውየው ጥሎ የሄደውን ደሞዝ ሰውየው በጎን ይነግድለታል፣ በብሩ ያሰራለታል ማለት ነው። ሚንሁ الأموال حتى كثرت منه الأموال ሰውየው በዛ በሰውየው ደሞዝ በጎን እየነገደለት እያባዛለት ምን እያለ የሰውየው ገንዘብ በቃ ራሱ አማናውን ጠብቆ በጣም ሀብታም ሆነ ማለት ነው። የዛ ጥሎት ሄደው ባለ ደሞዙ። ፈጃአኒ ከስንት ጊዜ በኋላ በቃ ሰውየው እንደዚሁ ደሞዙን ፍለጋ መጣ። بعد حين ከተወሰነ ጊዜ በኋላ ረጃ አይ መጣ ወደኔ ማለት ነው። فقال يا عبد الله አንተ አላህ ባሪያ ሆይ አለኝ አለ።
أد إلي أجري ስጠኝ ደሞዜን ስጠኝ ብሎ አለኝ። فقلت كل ما ترى من أجرك ሰውየው አባዝቶለት ፍየል ገዝቶለት በሬ ገዝቶለት በቃ የሰውየው ንብረት ብቻ አንድ ሜዳ ሞልቷል። ጥሎት ከሄደው ደሞዝ ማለት ነው። ጥሎት የሄደውን ደሞዝ እያባዛለት ንብረት እንዲሁም ጠባቂዎችም አሽከርም ቀጥሮለት ሰውየው በቃ ያን ሁሉ ሀብት ጋራ በጎን የሱን ያስኬዳል፣ በጎን የራሱን ያስኬዳል። ኩሉ ማ ተራ ሚን አጅሪክ ጥሎት ሄደው ገንዘብ ደሞዙ አንድ ደሞዝ ነው። ግን ይሄ ሁሉ የምታየው ሜዳውን የሞላው ግመሉ ሚነል ኢቢሊ ገመሉ፣ ወልበቀሪ በሬው፣ ወልገነሙ ፍየሉ፣ ወረቂቁ ባሪያ ሁሉ ፍየሉን የሚጠብቀው ያንተ ነው አልኩት አለው ሰውየው። ፈቃለ ያ ዓብደላህ አንተ አላህ ባሪያ ላ ተስተህዚእ ቢ አታላግጥብኝ፣ እኔ የምጠይቅህ ደሞዜን ነው አለው። ፈቁልቱ ላ አስተህዚኡ ቢከ እኔ አላላግጥብህም። ፈአኸዘሁ ኩለሁ ፈስተቃሁ ሁሉንም ወሰደ፣ አላመነም። ፈለም የትሩክ ሚንሁ ሸይአ አንድም ነገር አልተወም፣ ሁሉን ነገር ወሰደ። ያ ባለ ተቀጣሪ የተቀጠረው ደሞዙን ያን ሁሉ መሬት የሞላ ንብረት ግመሉን፣ በሬውን ሁሉን ሰብስቦ ይዞ ሄደ። አሁን ይሄን ያደረገለት ሰው ከነዛ ሰዎች መካከል ዋሻ ውስጥ ነው ያለው። አላሁማ ጌታዬ إن كنت فعلت ذلك እኔ ይህንን የሰራሁት ባሪያህን ያስደሰትኩት ሐቁን የጠበቅኩለት ابتغاء وجهك ለሱ ብዬ ሳይሆን ያንተን ፍቅር ፍለጋ ያንተን ውዴታ ፈልጌ ከሆነ ففرج عنا አሁን ካለንበት ፈርጀን ነጃ በለን፣ ما نحن فيه አሁን ካለንበት ጭንቅ ፈከራ ነጃ በለን ብሎ አላህን ሲለምን ሶስተኛው ፈንፈረጀት ያ ቄጠማ ድንጋ ከዋሻው ላይ ተነሳ። አሰኽረቱ ፈኸረጁ የምሹን ወጥተው ጉዟቸውን ቀጠሉ ማለት ነው። በጣም ትልቅ የሆነ በጣም ደስ የሚል ለኸይር ነገር የሚያነሳሳ እንትን ነው ማለት ነው። ባጭሩ አሁን ወደዚህ ሰፊ የሆነ ዝርዝር ውስጥ አልገባም። ግን ባጭሩ አንደኛ አነላህ ሰሚዐ ዱዓ አላህ ዱዓን ይሰማል። ፈኢነሁ ሰሚዑ ዱዓ ሃኡላይ ወስተጃበ ለሁም ዱዓቸውን ሰምቷቸው አላህ ሙስተጃብ አደረገላቸው ማለት ነው። እና አላህ ይሰማናል ብለን በየቂን ዱዓ ማድረግ፣ ሁለተኛ በኢኽላስ አላህን ከለመንነው አላህ ይሰማናል። ሁል ጊዜ መሰልቸት የለብንም። ያው የቀልባችን ችግር ነው እንጂ ወደኋላ የሚያስቀረን ያው አላህ ሰሚ ነው፣ ሙስተጃብ ያደርጋል። የጠራነው የጠየቅነውን አላህ መርሐባ የሚል ጌታ ነው ማለት ነው። ፊህ ሚን አልዒበር ተጨማሪ ደግሞ የምንጠቀመው ነገር አነ አልኢኽላስ ሚን አስባብ ተፍሪጅ ልኩሩባት ሰውየው ጥሩ ኢኽላስ ካለው አላህ ፈረጃ ይሰጠዋል። لأن كل واحد منهم يقول ሁላቸውም ይሉ ነበር اللهم إن كنت فعلت ذلك من أجلك ጌታዬ እኔ የሰራሁት ይሄንን ላንተ ከሆነ አሁን ካለንበት ጭንቅ አውጣን ነው ያሉት ሁሉም። ስለዚህ አንድ ሰው በኢኽላስ አንድን ነገር ከሰራ አላህ ስብሓነሁ ወተዓላ ካለበት ጭንቅ ያወጣዋል። ለአላህ ብሎ በሰራው ስራ ዱዓ ማድረግ፣ እንደዚሁ ደግሞ ኢኽላስ የሰው ልጅ አሞትም ከሆነ የተለያየ ዱንያ ላይ ባሉት ነገሮች ከለመነ አላህ ያንን ነገር አላህ ይፈርጀዋል ማለት ነው። እነዚህን ሰዎች እንደፈረጃቸው ያ ሰው በኢኽላስ አላህን የለመነ አላህ ፊት የቆመ በኢኽላስ በትክክል አላህን ብቻ የጠራ ማለት ነው። ማለት በትክክለኛ አድራሻ የተላከ ደብዳቤ ይደርሳል ማለት ነው። ግን አድራሻው ላይ ከተሳሳተ ሰውየው እንግዲህ ችግር ነው። እንደ GPS እንግዲህ ያልሆነ ቦታ ይወስደናል ማለት ነው። ዋናው GPS ኣችንን ማስተካከል ያስፈልጋል። أما الرياء ይውልኝ ይስሙልኝ ብሎ ማለት ለሰው የሚሰሩ ሰዎች ይውልኝ ይስሙ፣ والعياذ بالله አላህ ይጠብቀን።
ትልቅ መረድ፣ ትልቅ በሽታ ነው። والذي لا يعمل الأعمال إلا رياء፣ የሚሰራው እንዲያውለት፣ እንዲመሰገን፣ አንተንተ እንዲባል፣ እንዲደባለት፣ ሰዎች ከሰዎች የበላይ እንዲባል፣ ወሱምዓተን ሰዎች እንዲሰሙለት፣ አከሌ እንዲባል ከሆነ ይሄ ትልቅ በሽታ ነው። ትልቅ የሆነ መረድ ነው። ሐታ ዩምደሃ ዐንደ ናስ፣ ሰው አጠገብ እንዲመሰገን አንተ እኮ እንዲባል ከሆነ ፈኢነ ሃዛ ከዘይዲ የዝሀቡ ጅፋአን ከዘበዲ የዝሀቡ ጅፋአን። ይሄ እንግዲህ ያው እንደ ቆሻሻ እንደ ፑቤል ነው። ላ የንፋ ሚንሁ ሳሒብሁ፣ ባለቤቱን አይጠቅምም። ፑቤል የሚጣለው ወደ ፑቤል ነው ማለት ቆሻሻ የሚጣለው ወደ ቆሻሻ ነው። ነስአሉላህ አን የርዙቀና ወኢያኩም ኢኽላስ ለሁ። ስለዚህ ኢኽላስ አላህ ይወፍቀን። ምክንያቱም ለአላህ የሞተ በክት ነገር፣ ቆሻሻ ነገር፣ ጥንብ ነገር ለአላህ ስጦታ አይሰጥም። ወደ አላህ የሚቀርበው ኢነላህ ጠይቡን ይሕቡ አጠይብ ላ የቅበሉ ኢላ ጠይብ፣ አላህ ጥሩ ነገር እንጂ አይቀበልም ማለት ነው። እና ሰውየው እዙ ጎሽ አመሰግናለሁ፣ አንተ ጀግና ነህ፣ አንተ አዋቂ ነህ፣ አንተ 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 ጆሮ ከፈልጎ እንዲሁ ዝም ብሎ ተፈለገ እዙ ይሰጠዋል። በቃ አንቱ እንደተባለ በቃ ይኖራል ማለት ነው። አለበለዛ ግን አላህን የፈለገ ሰው ይዩልኝ ይስሙልኝ ራሱን መታየት ብዙ exaggerate ማድረግ አይፈልግም፣ ጉረኛ አይሆንም ማለት ነው። ምክንያቱም አቂባውን አያውቅማ፣ አላህ ይቀበለው አይቀበለው። በጣም አላህን የሚያውቁ ሰዎች እኮ ዒባዳ ሰርተው ያለቅሳሉ 6 ወር ረመዳን ጾመው። الإخلاص هو كل شيء፣ ኢኽላስ ማለት የነገሮች ሁሉ መሰረት ነው። አንዳንዱ ሰው አላህ ይጠብቀንና ሰው አጠገብ አታቅም እንዳይባል የማያውቀውን ሁሉ ይለፈልፋል። በቃ መታየት ይፈልጋል፣ እሁኝ እሁኝ ይላል። ይሄ አግባብ አይደለም። ونعوذ بالله፣ አላህ ይጠብቀን። لا تجعل نصيبا من عبادتك لأحد፣ ለአላህ ብለህ በምትሰራው ነገር አንዲትም የሆነችም ጥቂት እንኳ ብትሆን ከማንም ጋር እንዳታገናኘው አላህን። اجعلها كلها لله፣ ለአላህ ሁሉንም አድርግ። حتى تكون مقبولا عند الله مقبولة عند الله፣ ሁሉም ነገር አላህ አጠገብ እንዲቀበልህ አላህ። لأنه ثبت عن النبي صلى الله عليه وسلم፣ ከነቢዩ እንደዚሁ በሐዲስ አልቁድስ ተረጋግጧል። فيما يروى عن ربي أنه قال أنا أغنى شركاء عن الشرك፣ አላህ እኔ የተብቃቃው ነኝ ከሸሪካ። እንግዲህ ይዩልኝ ይስሙልኝ ብሎ የሚሰራ ሰው አላህ የተዚህ የተብቃቃ ነው ማለት ነው። ሌሎችን እያመለከ ነው። እንዲመሰገን ከሆነ፣ እንዲሰማለት ከሆነ፣ አንቱ እንዲባል ከሆነ አብሮ አይሄድም ከአላህ ጋር ማለት ነው። ስለዚህ አላህ ያሻረከ መን ዐሚለ ዐመለን አሽረከ ፊህ መዒ፣ ስራን እየሰራ ከኔ ጋር ያሻረከ ሰው ተረክቱሁ ወሽርከሁ፣ የሚያሻርከኝ ጋራ እዛው አያይዘዋለሁ፣ ተወዋለሁ አለ አላህ Subhanahu Wa Ta'ala። አላህ ከዛ ከሚያሻርከኝ ጋራ እተወዋለሁ፣ እኔ ጋር ምንም የለውም አለ። ወላሁ አልሙወፈቅ፣ አላህ ይጠብቀን። አዓዘና አላሁ ሚን ዛሊክ፣ አላህ ይጠብቀን፣ አላህ ይጠብቀን። ሁላችንም የምንፈተንበት ትልቅ በሽታ ነው። በአሁን ሰዓት ከባድ ነገር ነው። ለዚህ ነው ሁላችንም ብንሆን ጥንቃቄ መውሰድ አለብን። በምንሰራው ኢባዳ፣ በምንሰራው ኸይር ነገር፣ ወደ አላህ በምንቃረብበት ነገር ሁሉ ይሄ ትልቅ ትምህርት ነው። ትልቅ የሆነ ዒብራ ነው። ብቻችንን በምንሆንበት ሰዓት አኺራን በማስታወስ ነገ ብቻችንን ሆነን ዱንያን ለቀን እንሄዳለን፣ ቀብር እንገባለን፣ አላህ ፊት እንቆማለን የሚለውን ነገር በማስተንተን ከአላህ ጋር ጥሩ ግንኙነት ሊኖረን ይገባል። አላህ ጥሩ ነው፣ ጥሩን እንጂ አይቀበልም ማለት ነው። ስለዚህ ዒባዳችንን ሁሉ ለሱ ብቻ ማድረግ አለብን፣ ሌላው ዋጋ የለውም ማለት ነው። እኔ እዚህ ጨርሻለሁ። ምናልባት እንግዲህ አሁንም ከሰጣችሁኝ ጊዜ እቀጥላለሁ። እንግዲህ ከእናንተ ነው የምጠብቀው።